ነባቢ አለ። አንድም ሰባቱን አጽርሐ መስቀል የተናገረ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ኤሎሄ ኤሎሄ ዮም ትሄሉ ምስሌየ ውስተ ገነት ነዋ ወልድኪ ነያ እምከ ጸማእኩ አባ አማኅፅን ነፍስየ ውስተ እዴከ ወይቤ ተፈጸመ ኩሉ ብሎ የተናገረ ሲል በግ ነባቢ አለ። የባሕርይውን ምስጢር ጠንቅቀን እንናገራለን አንበል ሐተታ። ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ አመ ፈጠርካሃ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ ቢል፣ ከሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ቢል፣ ዮሐንስ ቀዳሚሁ ቃል ቢል የባሕርይውን ምስጢር መርምሮ ማወቅ አልተቻላቸውምና ያኑ ቅሉ የገለጠላቸው እሱ ነውና ዘኢይክሉ አለ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት በክብር ትቀድማለችና፣ አንድም በዕለተ ሰንበተ አይሁድ የሚል አብነት ይገኛል። አይሁድ በብሉይ የሚያከብሯት ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ይላል። ቃለ ጸሐፊ ነው። እርሱ ግን ንጽሕት ወብርህት ብሎ ይጀምራል። ንጽሕት ወብርህት፣ ንጽሕት ነሽ ብርህት ነሽ፣ ወቅድስት በኩሉ በአፍአ በውስጥ ንጽሕት ነሽ። እርሷ የምትለወጥ ሁና አይደለም፣ እርሱ እየቀደመ እየበቃ ማየቱ መናገር ነው። እንተ ሐቀፈቶ ለእግዚእ በእራኃ ጌታን በመሀል እጅሽ የያዝሽው ሕፃናትን ዓይናት ይወርዳቸዋልና ብለው በመሀል እጃቸው እንዲይዟቸው፣ አንድም በክንድሽ የያዝሽው። ወኩሉ ፍጥረት ይትፌሥሑ ምስሌሃ ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል። እንዘ ይጸርሑ ወይብሉ ሰአሊ ለነ ቅድስት እያሉ፣ አንድም ተፈሥሒ ኦ ምልእተ ጸጋ ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ እያሉ፣ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ናስተበጽዕ ዕበየኪ ኦ ግርምት ድንግል ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግናለን። ግርምትነቷ በአይሁድ በመናፍቃን በአጋንንት ዘንድ። ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ ከመልአኩ ጋር እንደ መልአኩ ምስጋና እናቀርባለን። ምስጋናውን ፍሥሐ አለው። ተፈሥሒ ተፈሥሒ እያለ ነውና እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ ከማኅፀንሽ ፍሬ የባሕርያችን ድነት ተገኝቷልና፣ አንድም የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድነት ሆኗልና። ወአቅረበነ ኀበ እግዚአብሔር አቡሁ ከአባቱ ጋር አስታረቀን። ሰአሊ ለነ ቅድስት። ከአባቱ ጋር ካስታረቀን ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ከመ ከብካብ ዘአልቦ ጥልቀት እንደ ሰርግ ቤት አደፍ ጉድፍ የሌለብሽ ሆነሽ ቢያገኝሽ መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስ አድሮብሻልና። ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድም ስጋሽን ለብሷልና። አንድም መንፈስ ቅዱስ ከሶስቱ ግብራት ከልክሎሻልና ኃይለ ልዑል ወልድም ከሶስቱ ግብራት ከልሎሻልና። ወውእቱ ንጽሕ እምነ ሰለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት ሰው ሆኖ ከኃጢአት አዳነን። አንድም ከኃጢአታችን ፍዳ ያዳነን። ሰአሊ ለነ ቅድስት። ሰው ሆኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አንቲ ውእቱ ዘመድ ዘእምሥርወ ዳዊት ከዳዊት ስርው የተገኘሽ ባህሪ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ እሴይ ወደ ታች ቢሉ ኢያቄም መገናኛው ዳዊት። ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስን በሥጋ ወልደሽልናልና። ዋሕድ ቃል ዘእምቅድመ ዓለም ህልው ቅድመ ዓለም የነበረ ከአብ ባህሪ ዘእምባህሪ አካል ዘእምአካል የተወለደ ተቀዳሚ ተከታይ የሌለው አካላዊ ቃል ኀብአ ርእሶ ባህሪውን በሥጋ ቢሰውር ወነሥአ እምኔኪ አርአያ ገብር ካንቺ አርአያ ገብርን ቢነሳ መድኃኒታችን ኢየሱስ ክርስቶስን ወልደሽልናልና። አንድም ቅድመ ዓለም ኅቡእ የሚሆን አካላዊ ቃል ኀብአ ርእሶ ባህሪውን በሥጋ ሰወረ። ወነሥአ እምኔኪ አርአያ ገብር ከአንቺም ኃይል ኀየሰ ወረሰ ከብረ ተለዐለ ነግሠ መባልን ገንዘብ አደረገ። ሰአሊ ለነ ቅድስት። ኀየሰ ወረሰ ከብረ ተለዐለ ነግሠ ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ኮንኪ ዳግሚተ ሰማይ ዲበ ምድር፣ ከምድር በላይ ያለሽ ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች የጠፈር ባልንጀራ ሆንሽ። ኦ ወላዲተ አምላክ ዘእንበለ ርኵስ፣ አደፍ ጉድፍ ሳይኖርብሽ አምላክን የወለድሽው እመቤታችን ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ጌታ ከአንቺ ተወልዷልና። ወወለድኪዮ በከመ ትንቢተ ነቢያት፣ ነቢያት ይወርዳል ይወለዳል ብለው እንደተናገሩ ዘእንበለ ዘርእ ወኢሙስና፣ ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ወልደሽዋልና። ሰአሊ ለነ ቅድስት፣ ዘር ምክንያት ሳይሆንሽ ከወለድሽው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የከበርሽ ደብተራ አንቺ ነሽ። ወውስቴታ ጽላተ ኪዳን፣ ሕግ የተጻፈበት ኪዳን ያለብሽ፣ መሶበ ወርቅ እንተ መና ኅቡእ፣ መና ያለበት መሶበ ወርቅ ያለብሽ፣ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል፣ ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው። ደብተራ የእመቤታችን ምሳሌ፣ ቅድስት የነፍሷ ምሳሌ፣ ቅዱሳን የአራቱ ባህርያት ታቦት፣ የመንፈስ ቅዱስ ጽላት የልቡናዋ ቃሉ የመንፈስ ቅዱስ ቃሉ በመንፈስ ቅዱስ የተገለጠላት ምስጢር። አንድም ቅዱሳን የሥጋዋና የነፍሷ፣ ቅድስት የልቡናዋ ታቦት፣ የማኅፀኗ ጽላት የትስብእት ቃሉ የመለኮት ምሳሌ። ተሰብአ እምኔሃ ቃለ አብ፣ ተሰብአ እምኔሃ ቃለ አብ፣ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወወለደቶ ውስተ ዓለም ለንጉሠ ስብሐት፣ የክብር ባለቤት እርሱን በዚህ ዓለም ወለደችው። መጽአ ወአድኀነነ፣ ሰው ሆኖ ያዳነን። ትትፌሣሕ ገነት እመ በግዕ ነባቢ፣ የነባቢ በግ እናቱ ትትፌሣሕ ደስ ይላታል፣ ኢነባብያን አባግዕ አሉና። ከዚያ ሲለይ በግዕ ነባቢ አለ። አንድም ሰባቱን አጽርሐ መስቀል የተናገረ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ኤሎሄ ኤሎሄ ዮም ትሄሉ ምስሌየ ውስተ ገነት፣ ነዋ ወልድኪ ነያ እምከ፣ ጸማእኩ አባ አማኅፅን ነፍስየ ውስተ እዴከ ወይቤ ተፈጸመ ኵሉ ብሎ የተናገረ ሲል በግዕ ነባቢ አለ። ወልደ አብ ዘይነብር ለዓለም፣ ለዘላለሙ ጸንቶ የሚኖር አካላዊ ቃል መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከኃጢአት ያዳነን፣ አንድም ከኃጢአታችን ፍዳ ያዳነን። ሰአሊ ለነ ቅድስት፣ ሰው ሆኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተሰመይኪ እመ ለክርስቶስ ንጉሥ፣ እሞ ቢል በቀና ነበር፣ የክርስቶስ እናቱ ተባልሽ። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እርሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በመንክር ምስጢር ወለድኪዮ ለአማኑኤል፣ ድንቅ በሚያሰኝ ተዋሕዶ አማኑኤልን ወለድሽ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይክሉ ፈሊጦቶ እንዲል። በእንተዝ ዐቀበኪ እንበለ ሙስና፣ ስለዚህ ነገር ባለመለወጥ አጸናሽ። ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ፣ እግዚአብሔር ላዕሌሁ ለማለት ደገመው። አንድም ራእዩን ያየበት ቀን ቅዳሜ ነው፣ ራእዩ የተፈጸመበት ማክሰኞ ነውና ከዚያም ከዚህም አነሳ። እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ፣ እርሱንም ከማኅፀንሽ አስቀድሞ እርሱንም ከመፅነስሽ አስቀድሞ እርሱንም ከጸነስሽ በኋላ እርሱንም ከመውለድሽ አስቀድሞ እርሱንም ከወለድሽው በኋላ በተፈትሖ በማይታወቅ ማኅፀንሽ ችለሽዋልና። አንድም ሰው ከመሆኑ አስቀድሞ ሰውም ከመሆኑ በኋላ የማይመረመር እርሱን በተፈትሖ በማይታወቅ ማኅፀን ችለሽዋልና። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ። እኛን ስለ ማዳን ካንቺ ሰው ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽን። ሰአሊ ለነ ቅድስት። እኛን ስለ ማዳን ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት፣ ጽርሕ ንጽሕት ሆይ፣ ጽርሕ ንጽሕት ሆይ ጌታ ካንቺ ተወለደ። እርሱን በመራዊ ከመሰለ ዘንድ እርሷንም በጽርሕ ይመስላታል። አንድም ጽርሕ ንጽሕት ዘሚልክያስ እንዲላት። ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ፣ ወፅአ በዕበየ ሣህሉ፣ ያድኅን በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ብሎ ይገጥመዋል። ያድኅን በዕበየ ሣህሉ፣ በቸርነቱ ብዛት ያድን ዘንድ። እስመ ቅኔትከ ወምልክናከ ይሬስየከ ትሣሀል ላዕለ ኵሉ እንዲል። አንድም ዘፈጠረ በዕበየ ሣህሉ፣ በቸርነቱ ብዛት የፈጠረውን፣ ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል። ንሰብሖ ወንወድሶ በአፍአ፣ በውስጥ እናመስግነው። እስመ ውእቱ ኄር ወመፍቀሬ ሰብእ፣ ቸር ሰው ወዳጅ ነውና። ሰአሊ ለነ ቅድስት። ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን አሳድሪብን። ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ፣ አደፍ ጉድፍ የሌለብሽ ድንግል ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ። ልሕኵክት ንጽሕት ክብረ ኵሉ ዓለም፣ ለሰው ሁሉ ክብር የምትሆኝ ልሕኵክት ንጽሕት። ሞ ቢረሌ መርጠብ ብርጭቆ ነው። እሊህን ትቢያ እንዳይበንባቸው ጢስ እንዳይተንባቸው ቤት ሰፍተው ሰቅለው ያኖሯቸዋል። ባወረዷቸውም ጊዜ ክቡር እጅ ይውላሉ። ለሚጠጣባቸውም ለሚያጠጣባቸውም ክብር ናቸው። ቤት ሰፍተው ሰቅለው እንዲያኖሯቸው መንፈስ ቅዱስ ዐቀባ እምከርሠ እማ፣ መንፈስ ቅዱስ ዐቀባ እምከርሠ እማ ይላታል። በየጊዜውም የጸጋ ክብር ይጨመርላታልና ለሚጠጣባቸው ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ ለማደራቸው ለሚጠጣባቸው ክብር እንደሆኑ እኛ ከሥላሴ ለመዋሃዳችን ምክንያት እርሷ ናትና። አንድም ልሁክተ አርጤክስ ታሪክ፣ አርጤክስ በ3 እልፍ መክሊተ ወርቅ የገዛት የዕንቁ ጽዋ ነበረች። በዚያች ካልጠጣ ንጉሠ ነገሥት አይባልም ነበር። የእመቤታችንም ክብሯ ፍጹም ነውና። አንድም ልሁክተ ኤልሳዕ፣ ኤልሳዕ መምህሩን ሸኝቶ ሲመለስ ዮርዳኖስን ተሻግሮ ኢያሪኮ ደረሰ። ከበር የቆሙ ሕፃናት ርግብ በራህ፣ ርግብ በራህ አሉት። ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። ከዚህ በኋላ ከከተማው ገብቶ ሠናይት ንብረታ ለዛቲ ሀገር አለ። ወማየ ብሔራሰ እኩይ ውእቱ ነቢየ እግዚአብሔር፣ ውሃው ወላድ ቢጠጣው ያመክናል። መካን ብትጠጣው አንጀቷን ቆርጦ ሆዷን በጥብጦ ይገላታል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ አለ። ነቁን አሳዩኝ አለ። ነቁን አሳዩት። ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን እምኔሁ ወዘይመውት ብሎ ከነቅ ላይ አድርጎ ጸልዮበታል። አጣዕምክዎ ወለጥክዎ ሲል ነው። ሸክላው የእመቤታችን፣ ጨው የጌታ፣ ሸክላው የእመቤታችን፣ ጨው የጌታ፣ ምረቱ የፍዳ የመርገም ምሳሌ፣ ምረቱ ከውሃው እንጂ ከመሬት እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ። ብርሃን ዘይትጠፍእ የማትጠፋ ፋና በደብተራ ኦሪት ሙሴ አሮን በቀዳማዊ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፏት ፋና ነበረች። ከዚያ ሲለይ ብርሃን ዘይትጠፍእ አለ። መቅደስ ዘይትነሠት የማትፈርስ መቅደስ አለ። እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ካለው ሲለይ በትረ ሃይማኖት ዘይትጸነን ምስማኮሙ ለቅዱሳን በትር ካለው ብሎ ዘይትጸነን አለ እንጂ የማትለወጥ የቅዱሳን ሃይማኖታቸው ሲል ነው። ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ፣ ከልጅሽ ዘንድ አማልጂን፣ ይምሐረነ ወይሣሃለነ፣ በውስጥ በአፍአ በነፍስ በሥጋ ይቅር ይለን ዘንድ፣ ይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ ሰአሊ ለነ ቅድስት ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ንጽሕት ክብርት ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና ልዩም አለ። እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑአ ቢሆን አእምሮውን ለብዎውን ሳይብን አልፋውአ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። ከዚህ በመቀጠል ደግሞ ቅዳሴ ማርያም ትርጓሜ እንሰማለን። ንግባእኬ ኀበ ጥንተ ነገር ወንበል ጸሎተ ሃይማኖት ብሎ አግብቶበት ነበርና ወደ ቀደመ ድርሳኑ ወደ ምስጢረ ሥጋዌ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ሥላሴ ተመለሰ። ለምስጢረ ሥላሴ ጥንት የሚሆን የምስጢረ ሥጋዌን ምልአት በስፋት ወደ መናገር እንመለስ። ሐተታ አንድነት ሦስትነት የታወቀ ወልድ ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ጥንታዌ ነገር ይላል። የምስጢረ ሥላሴን ምልአት ስፋት ወደ መናገር እንመለስ። ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ ንእድ፣ ክብርት የምትሆን ድንግልን ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምራት። እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት፣ ድንግል ባሕርየ መለኮት በማኅፀንሽ ባደረ ጊዜ ገጹ እሳት አካሉ እሳት ነው።
ልብሱ እሳት መጎናጸፊያው እሳት ነው። ክዳኑ እሳት፣ ቀሚሱ መጎናጸፊያው እሳት ነው። እፎኑ ኢያውዐየኪ እንደምን አላቃጠለሽ ብለን እንመርምራት። የአንክሮ ነው። ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ። ሰባቱ ካለ ተደለዉ ተንጦልኡ ቢል በቀና ነበር። ልማደ መጽሐፍ ነው። ሰባት የእሳት መጋረጃ ወዴት ተጋረደ? አንድም ፍጹም የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴት ተዘጋጀ? እምገቦኪ በየማንኑ በቀኝ ጎንሽ ነውን? ወእምገቦኪ በጸጋምኑ ወይስ በግራ ጎንሽ ነውን? አንድም ከቀኝ ጎንሽ በግራ ጎንሽ ነውን? ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን? እንዘ ንስቲት አባል አንቲ በ3 ክንድ ከስንዝር ቁመት የተወሰንሽ ስትሆኚ ሐተታ በማዕርግ ነው እንጂ በአካልማ ከሰውም ትበልጣለች። በአካልማ ከሰውም ትበልጣለች። 10 15 ክንድ ብትሆን የምትወስነው ሁና አይደለም፣ የማዕርጉን ደግነት መናገር ነው። መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ አይቴኑ ተተክለ በውስተ ከርሥኪ እንዘ ንእስት መርዓት አንቲ። የ15 ዓመት ቆንጆ ስትሆኚ አጎበሩ ሻኩራው ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የተሸከሙት መንበር ወዴት ተዘረጋ? ወዴት ቆመ? ሐተታ በጸናው መናገር ነው እንጂ የ20 30 ዓመት ቆንጆ ብትሆን የምትወስነው ሁና አይደለም። ኦ ከዊነ እም ዘምስለ አመት ከገረድነት ጋር ላለ እመቤትነት አንክሮ ይገባል። ይህስ ያልያዘው ነው ብሎ ከድንግልና ጋራ ላለ እናትነት ወዮ አንክሮ ይገባል። እም እንደ ሰውነቱ አመት እንደ አምላክነቱ። ጽበተ ከርሥ ዘምስለ ርሒብ ከስፋት ጋራ ላለ አለመለወጥ ወዮ አንክሮ ይገባል። ስፋት ሰማይ ምድር የማይከውነውን አምላክ መወሰን ጽበት ከወትሮ አለመለወጥ ነው። ፅንስ እንበለ ሩካቤ ከመ ንህብ ዘእምቃለ ንባብ ንብ ከአውራው ድምፅ የተነሳ እንዲጸንስ እንበለ ዘር ጌታን ለመጽነሷ ወዮ አንክሮ ይገባል። ሐተታ ይህ ንብ አውራው ድምፅ ባሰማው ጊዜ እንበለ ዘር እጭ ሰርቶ ያድራልና ከመ ንህብ አለ። ወተአነዝር እግዝእቶን ለአንህብት እንዲል። ሐሊብ ምስለ ድንግልና ጽሙር ሐሊብን ከድንግልና ጋራ፣ ሐሊብ ምስለ ድንግልና ጽሙር ሐሊብን ከድንግልና ጋራ ደርቦ ለማስገኘት ወዮ አንክሮ ይገባታል። ሐተታ ማዕስባት ሴቶች የመገቧቸው እንደሆነ ወተት ያስገኛሉ፣ ደናግል ቢመግቧቸው አያስገኙም። እመቤታችን ግን በማኅፀን የተጀመረላት ተአምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብን አስገኝታለችና። ውሒዘ ሐሊብ ለፈጽሞ ተአምራት ወመንክራት የዐጽብ፣ ውሒዘ ሐሊብ ለፈጽሞ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ ዕደው እንዲል። ወሶበ እሔሊ ዘንተ ይህን ባሰብሁ ጊዜ ይፈቅድ ሕሊናየ ይጽብት መቃብርቲሁ ለወልድኪ ልቡናዬ የልጅሽን የባሕርዩን ምስጢር ርቀት ሲመረምር ይወዳል። ወያማእብሮ መዋግደ ምስዋራቲሁ ለፍቁርኪ ራሱን በራሱ የሚሰውርበት የልጅሽ የባሕርዩ ምስጢር ማዕበል ሞገድነቱ ያማታዋል ያንገላታዋል ማለት አይመረምረውም ሲል ነው። ወሶበ እሔሊ ካዕበ፣ ካዕበ ይጽብት ላለው ነው። ዳግመኛ ይህን ያለፈውን ባሰብሁ ጊዜ ይፈቅድ ሕሊናየ ይዕርግ ላዕለ ልቡናየ ልዑል ጌታን ሊመረምር ይወዳል። ወይፃእ በስውር ወይትቀላዕ መንጦላዕተ ምስዋራቲሁ ለሕያው ራሱን በራሱ የሚሰውርበት የባሕርዩን ምስጢር መጋረጃ ገልጦ በርቀት ሊመረምር ይወዳል። ወይፈርህ እምነደ እሳት ካለመመርመሩ የተነሳ ይፈራል ማለት አይመረመርለትም። ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት ከዚህ እስከ ጠፈር ያለውን መመርመር አይቻለውም። አንድም ከማዕርገ መላእክት እስከ እርቧቸው ደርሶ እስከ እርቧቸው እርቦ ስንኳ አይደርስም። ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጸዐን መትከፈ ነፋሳት ወይስረር ምሥራቀ ወምዕራበ ሰሜነ ወደቡበ። ይህን ያለፈውን ባሰብሁ ጊዜ ልቡናዬ በርቀት ፈጥኖ አራቱን ማዕዘን ሊመረምር ይወዳል። ወውስተ ኩሉ አጽናፍ በንዑሳን ማዕዘን ሊመረምር ይወዳል። ይርአይ ህላዌሆሙ ለፍጡራን የብሄሞትን የሌዋታንን አኗኗራቸውን ሊያውቅ ይወዳል። ወይመጥን ዕመቃቲሆሙ ለአብሕርት የውቅያኖስን ጥልቅነቱን ሊለካ ይወዳል። በህሊና ሐተታ፣ በህሊና ሐተታ አብሕርት ብሎ አበዛ፣ በአራት ማዕዘን ያለ ነውና፣ አንድም በአራቱ ማዕዘን ያሉ አብሕርት ይገቡበታልና። ያእምር ሉዓሌሁ ለሰማይ የሰማይን ምጥቅነቱን ሊያውቅ ይወዳል። ወየዐይይ እንተ በኩለሄ ወበኩሉ በአራቱ ማዕዘን ይመረመራል። አንድም የፈጠረውን ባህሪ አይመረመርም ቢል የፍጡራኑን አልመረምርም ብሎ ልቡናዬ በአራቱ ማዕዘን ዙሮ ፈጥኖ የፍጡራንን አኗኗር ሊመረምር ይወዳል። በኩለሄ ወበኩሉ በውሳጤነት በማዕከላዊነት፣ በውሳጢትነት በማዕከላዊነት፣ አንድም በወጣኒነት በማዕከላዊነት፣ አንድም በኩለሄ ወበኩሉ በወጣኒነት በማዕከላዊነት፣ አንድም በኩለሄ ወበኩሉ በፍጹምነት ሊመረምር ይወዳል። ይስእን ወይገብእ ኀበ ዘትካት ህላዌሁ ብሎት ወደ ቀደመ አለእውቀቱ አልመረመርም ብሎት ወደ ቀደመ ይመለሳል። ወገባእኩ ከመ ኀበ እሙር ሕሊናየ እንዲል አንድም በፀሐይ በእሳት መስሎ ወደ መናገሩ ይመለሳል። ወይእዜኒ ኢንኅሥሥ ዕበያቲሁ፣ አሁንም ጌትነቱን አንመርምር። ወኢንጠራቀቅ ማዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ፣ የነቢያት የሐዋርያት አንደበት እንደ ጌትነቱ ለማመስገን የማይቻለው የባሕርዩን ምስጢር ጠንቅቀን እንናገራለን አንበል ሐተታ። ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ አመ ፈጠርካሃ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ ቢል፣ ከሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ቢል፣ ዮሐንስ ቀዳሚሁ ቃል ቢል የባሕርዩን ምስጢር መርምሮ ማወቅ አልተቻላቸውምና ያኑ ቅሉ የገለጠላቸው እሱ ነውና ዘኢይክሉ አለ። ግሩም ውእቱ ዘኢይደፈር፣ የማይደፈር ግሩም ነው። በኀቤነሰ ትሑት ውእቱ፣ በእኛ ዘንድ ግን አንድም በእኛ ሥጋ ግን ትሑት ነው። ልዑል ውእቱ ዘኢይትረከብ፣ የማይመረመር ልዑል ነው። በኀቤነሰ አርአያ ገብር ነሥአ፣ በእኛ ዘንድ ግን አርአያ ገብርን ሥጋን ተዋሃደ፣ አርአያ ገብር ሥጋን ተዋሃደ። እሳት ውእቱ ዘኢይትገሰስ፣ የማይገሰስ የማይዳሰስ የማይያዝ የማይዳሰስ እሳት ነው። ንሕነሰ ርኢናሁ ወገሰስናሁ፣ እኛ ግን ያዝነው ዳሰስነው። ሐተታ ወዴት ነበርና ርኢናሁ ገሰስናሁ አለ ቢሉ የሐዋርያትን ዓይን ዓይን አድርጎ፣ ከዚያ ሁሉ ቅዱስ ኤፍሬም የሐዋርያትን ዓይን ዓይን አድርጎ ርኢነ ስብሐቲሁ እንዳለ የቶማስን የሰሎሜን እጅ እጅ አድርጎ ገሰስናሁ አለ። በላዕነ ወሰተይነ ምስሌሁ፣ ከእሱ ጋር በላን ጠጣን። ሐተታ ወዴት ነበርና ምስሌሁ አለ ቢሉ የሐዋርያትን መብል መጠጥ መብል መጠጥ አድርጎ፣ አንድም ጌታ ለ5000 ሰው አምስት ኅብስት ሁለት ዓሣ አበርክቶ 12 ቅርጫት ሲያስነሳ ቢኖር ባልነፈገውም ነበርና አንድም እሱ እንደበላ በላን፣ እንደጠጣ ጠጣን። አንድም በአርአያ ኅብስት አየነው፣ በአምሳለ ኅብስት ዳሰስነው፣ እንደቆረበ እንደቆረብን። ወይእዜኒ ንሰብሖ እንዘ ንብል ዘኢይክል ልሳነ ነቢያት ወሐዋርያት ብሎ ነበርና ቅዱስ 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 ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ይህ ኪዳን ነው፣ ያለ ቦታው ገብቷል። አንድም ቦታው ነው። አባ ሕርያቆስ የሚሻው ምስጢረ ሥጋዌን ነው። ዘተወልደ ያለውን ይሻል፣ ዘተወልደ ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ የተሾመበት አገር በጤግሮስና በኤፍራጥስ መካከል ያለች አገር ናት። አባቱ የሶርያ ሊቀ ካህናት ነው። ከእሱ በቀር ሌላ ልጅ የለውም። በተወለደ በ3 ዓመቱ እናቱ ይዛው ከቤተ ክርስቲያን ገባች። በዕርገተ ቁርባን ጊዜ ከእናቱ ጭን ወርዶ ቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራችው አውቆ ደሙን በጽዋው ሶስት ጊዜ ጋተው። እንደ ሱቱኤል ዕዝራ መልአክ ጽዋ እሳት አጠጣው ይላሉ። በዚህ ጊዜ ምስጢር ተገልጦለት ሥጋህን ደምህን የሰጠኸኝ እያለ አመሰገነ። ይኸውም 40 ክፍል ነው። ዛሬ የሶርያ ካህናት ከኀዳፌ ነፍስ በኋላ ያደርሱታል። ከዚህ በኋላ አንሰ እፈርህ ሠለስተ ግብራተ ወይእቲ ፀአተ ነፍስ እምሥጋ ወተራክቦ ምስለ እግዚአብሔር ወፀአተ ፍትሕ ላዕሌየ እያለ ያለቅስ ጀመር። ሕዝቡም ካህናቱም እግዚአብሔር እንጂ በዚህ ሕፃን አድሮ ዘለፈን ብለው አልቅሰዋል። በ7 ዓመቱ ብሉይ ሐዲስ አጠና። በ12 ዓመቱ ድርሰት ይደርስ ጀመር። አምስት ያህል ጳጳሳት መጥተው ከፊታችን ቆመህ እኛ እየሰማንህ እንግዳ ድርሰት ድረስልን አሉት። እሱም አባቶች በእናንተ ፊት እንኳን እንግዳ ድርሰት መድረስ ያጠናሁትን ቀለም አከናውኖ መናገር አይቻለኝም አለ። ስለ ትሕትና ነው። እሱ ካለበት ቤተ ክርስቲያን አርባዕቱ እንስሳ ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው አንገታቸውን ዘንበል ዘንበል አድርገው ተስለዋል። በፊታችን ድርሰት መድረስ ካልተቻለ ይህን ተርጉምልን አሉት። ይህንስ ብሎ በክልኤቱ ክነፊሆሙ ይከድኑ እግሮሙ ያለው ሁለት ክንፋቸውን ወደ ታች ማድረጋቸው ቀዳማዊነቱን ይመረምራሉ፣ ያጡታል። በክልኤቱ ክነፊሆሙ ይከድኑ ገጾሙ ያለው ሁለት ክንፋቸውን ወደ ላይ ማድረጋቸው ዳህራዊነቱን ይመረምራሉ፣ ያጡታል። ወበክልኤ ክነፊሆሙ ይሰሩ እምጽንፍ እስከ ጽንፍ ያለው ሁለት ክንፋቸውን ወዲያና ወዲህ ማድረጋቸው ምልአቱን ስፋቱን ይመረምራሉ፣ ያጡታል። የማይመረመር ስለሆነ ስለዚህ እጹብ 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 ይላሉ ብሎ ተርጉሞላቸዋል። ቅዱስ ቅዱስ የሚለው ሁሉ ትርጓሜው ይህ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን።